አብርሽ፣ እኔ አሁን ምንም ምለው ነገር የለም። እሷ ያው በህይወቷ ካለች ባለፈውም ተጨንቃ መኪና ስር ገብቼ እሞታለሁ እያለች ነበር። አሉ ብዙ ነገር ነው የደረሰባት። ከዛ በቃ ልጅቷ እነሱ ይመታሉ፣ ከዚህ በኋላ ይገሉኛል፣ እኔ እነሱ ቤት አልቀመጥም።
ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ እንደተለመደው ላስቸግራችሁ ነው። እቺ በፎቶ ላይ የምታዩት እህታችን እንግዲህ ዛሬ ከቤሩት የምትኖር የነበረች ናት። እንግዲህ ያክስቷ ልጅ እንግዲህ አፋልገኝ ብላ በጣም ተጨንቃ እንትን እያለች ነው። በዚህ በብርድ በዚህ በዝናብ እንግዲህ ራሴን አጠፋለሁ እንዲህ ምናምን ብላ ትል ነበር ብለዋል። እንግዲህ ማዳሞቿ እያሰቃዩዋት ምናምን የነበረች ልጅ ናት ማለት ነው። ስለዚህ እባካችሁ መቼም ቤሩት ላይ ነው ያለችው፣ ቤሩት ነው የጠፋችው። ይሄንን ቪዲዮ የምታዩ ሁሉ maybe በኢትዮጵያዊነታችሁ አስጠግታችኋት ምናምን ያላችሁ ካላችሁ please መኖሯን ለማረጋገጥ ነው። እንዲሁም ደግሞ ያክስቷ ልጅ ተጨንቃ ነው ያለችው፣ ያለችበትም ድረስ መምጣት እችላለሁ ብላለች። ስለዚህ እባካችሁ እችን ልጅ ያያችሁ ቤሩት ያላችሁ ማለት ነው እባካችሁ ተባበሩን። እንደተለመደው share በማድረግ ለተለያዩ ሰዎች እንዲደርስም አድርጉ። መልካምነት ለራስ ነውና ሁላችንም በመልካምነት share በማድረግ እንኳን ቢያንስ ላልደረሰው ቦታ ላይ የእናንተ አንድ share ለሚያውቃት ወይም ደግሞ ለተጠጋችበት ሰው ላስጠጋት ሰው እግዚአብሔር እንግዲህ ይጠብቃት፣ አደጋ ካላደረሱባት ምናምን ትገኛለች ብዬ አስባለሁ። ብዙዎችንም አግኝተናል። የእናንተ share ይደግፈናል ባይበልጥ ደግሞ ማለት ነው። ስለዚህ እባካችሁ ይህችን ልጅ የምታውቁ ወይም ደግሞ ያለችበትን የምታውቁ ካላችሁ please አሳውቁን። ስልክ ቁጥሩንም አስቀምጥላችኋለሁ። ያክስቴ ልጅ ያለችውን ለኔ ያናገረችኝ ማለት ነው። ስልክ ቁጥሩንም አስቀምጥላችኋለሁ። በዛ ስልክ ቁጥር direct ደውላችሁ ልጅቷንም ማናገር ትችላላችሁ ማለት ነው። በተረፈ ወደ voice ኡ እስኪ እንግባ።
ሰላም አብርሽ፣ እቺ ልጅቷ ከመጣች 7 ወሯ ነው፣ ግን ብዙም አረበኛ አትችልም። ወታ ጠፈች አለች ማዳሙ። በእናትህ ፈልግልኝ በዚህ በፎቶዋ ቲክቶክ ሰርተክ በእግዚአብሔር ያለችበት ቦታ የሚያውቅ ሰው ካለ እህቷ ሄዳ ትወስዳለች፣ እናንተ ጋር ትቀመጥ ብለክ በእናት በእግዚአብሔር እኔ የትም እሷ ሉብናን ውስጥ የትም ካለች ሄጄ ወስዳታለሁ በእግዚአብሔር።
ሰላም ሰላም እናት፣ እንዴት ነሽ? አማን ነው አይደለ? ማለት ማዳሞቿ ስለጠፋች ነው ፈልገው አሁን አፋልገኝ የምትይኝ ለማዳሞቿ ነው ወይስ ምንሽ ናት ላንቺ? እነሱ በ voice አውሪኝ ያለው።
ልጅቷ እኮ ተጨንቃ ነው በእናት። ልጅቷ ከትላንት ወዲያ ነው እሷ አልሰራምና ጠፋለሁ ወይም ሞታለሁ ብላ ነበረችና ከዛ ቢሮ መጡ። እሷ ተጣልታ እዛ መንገድ ዳር ስጮህና ከነሱ ጋር እንትን ስል የሆነ ኢትዮጵያዊያ ልጅቷ አግኝታ እሷ ስልክ ደወለችኝ ለኔ። ከዛ በኋላ በቃ እናንተ ስለመታችሁ ይመታሉ፣ ብዙ ነገር ነው የደረሰባት። ከዛ በቃ ልጅቷ እነሱ ይመታሉ፣ ከዚህ በኋላ ይገሉኛል፣ እኔ እነሱ ቤት አልቀመጥም፣ ወይም እዚህ ሞታለሁ መኪና ውስጥ ገብቼ ወይም በቃ ኢትዮጵያ ይሳፈራለሁ ኤምባሲ ሄዳለሁ ስል አንቺማ ኤምባሲ መሄዳችም። ከዛ ቢሮ ደውሎ ጠሩ፣ ቢሮቹ መጡ። ከዛ ከመጡ በኋላ እዛም መንገድ ቆማ ፖሊስ መጣ። ከዛ እስር ቤት ትገቢያለሽ ስል እስር ቤት ገባለሁ እንጂ ስራ አልሰራም አለች አሉ። ከዛ በኋላ እኔ ደግሞ ሌላ ቢሮ ደውዬ ያ ቢሮ ሰውየውም እዛ ቦታ ከዛ ከሰውየው ጋር አውርቼ እኔ እዚህ ሰፈር ማቀው ቢሮ አለ ያኔ አደ ቢሮ፣ ከዛ የእሱ ቁጥር ሰጠዋለሁና ከዛ እሱን መጀመሪያ አናግረው ነበረ። እንደዚህ እንደዚህ እኮ ልጅቷ ሆናለች ተጨንቅ ያለው ማምጣት ትችላለህ፣ አንተ ጋር ኮንትራት ሰው ካለ ሰተ እሷን ወደዚህ ስታመጣ እሷ ደግሞ እኛ ሰፈር እየሰረች እኔም ነግራታለሁ፣ ያው ብዙ ነገር አታውቅም። ስለዚህ ሁሉን ነገር ከነገርኩት በኋላ በኮንትራት አድ ስራ ትሰራለች ስል እሺ በቃ አለ። እኔ ሰውየውን የቢሮ ሰውየውን አውቀዋለሁ። ከዛ okay ብሳድቅ አለኝ። ከዛ በኋላ ያ ቢሮ ሰውየው $1200 እፈልጋለሁ አለ። እሺ ብሎ ከፍላለሁ አለ ይሄ ቢሮ ደግሞ። ከዛ በኋላ ዛሬ ከትላንት ወዲያ ነበረ ይሄንን የተነጋገርነው። ከዛ ትላንት ዝናብ ነበረ፣ ያኔ ከትላንት ወዲያም ዝናብ ነበረ። ዝናብ ከቆመ በኋላ ሄጄ አመጣለሁ ብሎ ዛሬ ደግሞ ስደውል አይ ስራ እኛ አግኝተን ሌላ ቦታ አስገባን ተው ብሎ እምቢ አሉ። ከዛ በኋላ ደግሞ አሁን ሌላ ቦታ ካስገባን በኋላ ወታ ጠፈች ወታ ጠፈች እያሉ ነው። አብሽር እኔ ምንም ምን እንደምል በጣም እያለቀስኩና እያዘንኩ የት እንደሄደች ስልክ የላትም፣ ቋንቋ ብዙም አታውቅም፣ ግራ ገብቶኝ ነው አለው። አብርሽ እኔ አሁን ምንም ምለው ነገር የለም። እሷ ያው በህይወቷ ካለች ባለፈውም ተጨንቃ መኪና ስር ገብቼ እሞታለሁ እያለች ነበር። እሱ ነው እኔ የሚያሳስበኝ። ከጠፈች ትጥፋ፣ ከነሱ ቤት ትጥፋ። ግን ገሏት ይሁን ወይም ሞታት ይሁን ስልክ የላትም፣ ቋንቋ አታውቅም፣ ብር በእጇ የላትም። እንደው እንዴት ምንም እኔ ግራ ገብቶኛል። ኢትዮጵያዊ ልጆቹ ቤት ካለች የትም ካለች ዝም ይበሉና ለአንተ ብቻ ከነገሩ እኔ ሄጄ ከየትም እሷን ወስዳታለሁ። እና ምንም በቃ መላ አጣሁት።
Okay፣ ያው በዚህ በብርድ መሆኑ ያሳዝናል የጠፋችው ነገር ግን ቢያንስ እንኳን ቤተሰብስ ሲሰማ እኮ ነው ችግሩ። ያኔ ፎቶዋን ሲያይ አይጨናነቅም? በዛ ላይ ደግሞ አንቺ ምኗ ነሽ? ምኗ ነሽ? እስኪ ንገሪኝ።
የአክስቴ ልጅ ነች። ባለፈው እነሱ ተጨናንቆ ስልኩንም ወንድሙ ዘግቷል። ያኔ እሱንም አሁን ቀጥታ ሲደውል አያነሳም። ደውላ ይሁን ወይም ለሱም የኔ ስልክ ካወቀች እሷም አውቃለሁ ያንቺ ስልክ በእንትን በጭንቅላት አውቃለሁ ብላለች። ግን ያው ስልክ የላትም በጭንቅላት አውቃለሁ ብላለች። ግን ለወንድሟ ሲደውል አያነሳም። ወንድሟ ደውላ ይሁን እስካሁን ድረስ ቀን ነው የጠፋችው እና ግራ አብርሽ ይኸው የሴትዮዋ ድምፅ ዛሬ ስራ እኔ ሌላ ቦታ ፈልጌ የኮንትራት ማለት ነው። እሷ እነሱ መቷት በቃ እነሱ ጋር መቀመጥም እነሱ ማየትም አልፈልግም። ከዚህ በኋላ ይገሉኛል፣ እነሱ ከማይገሉኝ እኔ ራሴ ሞታለሁ ነው የምትለው። ከዛ በቃ ምንም መላ አጥቼ ለቢሮ ደወልኩት፣ ሌላ ቢሮ። ከዛ ሌላ ቢሮ ደውዬ አናገርኩት። ያ ቢሮ $1200 እከፍላለሁ፣ ከዛ በኋላ እሷን ሌላ ቤት ኮንትራት አስገባለሁ ብሎ ዛሬ እሺ ብሎ ነበር። ከዛ በኋላ እንደዚህ ብላ ላከች ድምፅ፣ አይ እኔ ስራ አግኝቻታለሁ ገበች አለች። አሁን ደግሞ ደውላ ወጥታ ጠፈች አለች። ቀን ነው ወጥታ የጠፈችው አንቺ ነሽ ያስጠፈሽው ብላ በቃ እንዲሁ እያለቀስኩ ነው ቆየሁት። እኔ ምን ልሁን? የአክስቴ ልጅ ነች።
إيه هاي نظرات، كيفك؟ ماشي الحال؟ ليكي حبيبتي، هيدي نتسا دبرنا لها ناس هلأ نية، فإذا مشى الحال بعود بقول لك يعني، وإذا ما مشى الحال بنعود نحكي معك. Okay حبيبتي، يلا اطمني، ما في شيء، كله منيح وماشي حالها ومبسوطة وعالقان. Okay يلا، على كل حال بنبقى بنتواصل.
Okay፣ እንግዲህ ያው መጨረሻ ላይ ያስገባሁላችሁ የአረቧም ድምጽ አለ። እንግዲህ ያው እንዳለችው እንደሰማችሁት ከሆነ አረበኛ ለምትችሉ አስገብቻታለሁ፣ ጥሩ ቦታ ነው ያለችው ምናምን ነገር እያለች ነበረ። ግን አሁን ደግሞ بالعكس በተቀያሪ ነገር ነው የሆነው። ልጅቷ ጠፍታለች፣ ያለችበትም አይታወቅም። እነሱ ባሉን ሳይሆን እኛ እንደ ኢትዮጵያዊነታችን ተረዳድተን እችን ልጅ በዚህ በብርድ ነው ልጅቷን voice ኡንም እንደሰማችሁት ብርም የላት ምንም ሳትይዝ ምንም በቃ ራሴን መኪና ውስጥ ከታለሁ ምናምን እያለች የነበረች ልጅ ናት ነው ያለችው። እንግዲህ ስለዚህ እባካችሁ ተባብረን እንግዲህ ታውቁታላችሁ የቤሩትን ብርድ መቼም የሰው ልጅ ሲከፋው ወይ ሲጨንቀው ብዙ የጠፉ ወገኖቻችንንም አስጠግተናልም አግኝተናልም። ሲጠፉ በቃ ተስፋ ቆርጠው ስለሚወጡ በቃ በረንዳ ይወጣሉ። ከዛ በኋላ ለበሽታ ነው የሚዳረጉት። ከዛ ባለፈ ያው የኛ ትብብርና የኛ እጅ ለእጅ መያያዛችን ነው የሚጠቅመንና እባካችሁ እንርዳቸው፣ ለቤተሰቧም ለራሷም ለሁሉም ነገር ማለት ነው። ይሄን ያለው ነገር በጣም አመሰግናለሁ።